ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እንኳን ሰላም ሆናችሁ። ውድ የቻናል ቤተሰብ የሆናችሁ ያልሆናችሁ ሁላችሁም ሰላማችሁ ይብዛልኝ። እንግዲህ እንደተለመደው ዛሬም አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ያመጣሁላችሁ ቪዲዮ ኢትዮጵያ ውስጥ ላላችሁ ሰዎች ከ Binance wallet ወይ ደግሞ ከ Binance account ወደ ኢትዮጵያ ባንኮች ወይ ደግሞ ወደ ቴሌብርም ሊሆን ይችላል በ15 ደቂቃ ውስጥ ያላችሁትን BTC ይሁን USDT ቀጥታ ወደ ኢትዮጵያ ባንኮች እንዴት እንደምትልኩ አሳያችኋለሁ ማለት ነው። በ15 ደቂቃ ውስጥ ወደ ያላችሁበት account ይገባል ማለት ነው። እሱም ቪዲዮ አሳያችኋለሁ ማለት ነው። ከዚህ በፊት እንግዲህ ስለ Binance አጠቃቀም ብዬ የሰራሁላችሁ ቪዲዮ ስላለ እሱን ማየት ትችላላችሁ። ሌላ ስለ Binance ማወቅ ከፈለጋችሁ፣ Binance account create ካላረጋችሁ ደግሞ link ኡን description box ላይ አስቀምጥላችኋለሁ። በዛ ገብታችሁ Binance account ን create ማድረግ ትችላላችሁ ማለት ነው። National ID እና ወይ ደግሞ ፓስፖርት ያስፈልጋችኋል፣ ወይ ሌላ ደግሞ driver license ካላችሁ፣ ከሶስቱ አንዱ ካላችሁ በዛ አማካኝነት Binance account ን create ማድረግ ትችላላችሁ ማለት ነው። እንግዲህ ቤተሰብ፣ ብዙ ጊዜ በዚህ ቻናል ላይ አስተማሪና ኦንላይን ገንዘብ የሚሰሩበት ቪዲዮ ስለምሰራላችሁ ይህን እንደዚህ አይነት ቪዲዮች የምትፈልጉ ከሆነ ብቻ የ YouTube channel ን subscribe ያደረጋችሁ ቤተሰብ ሆኑ። ቪዲዮን ደግሞ like አድርጉላችኋለሁ። አንዳንድ ጊዜ ግን ቪዲዮ ለመስራት የማይመች condition ኦች ሲኖሩ ያለኝ information ቴሌግራም ቻናል ላይ update ስለሚያደርጋችሁ ቴሌግራም channel ንም join አድርጉላችኋለሁ። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። እንግዲህ ቤተሰብ፣ ቀጥታ ወደ Binance ስትገቡ ይሄን ይመስላል ማለት ነው። እዚህ ጋር እንደምታዩት ዛሬ ብዙ coin ኦቹ ቀይ ናቸው ወይ ደግሞ already dump አድርገዋል ማለት ነው። So ይሄን ይመስላል ማለት ነው። እዚህ ጋር Binance ላይ የሆነ ሰው ገንዘብ ልክላለሁ ID እንዳገኝ ካለ እዚች ጋር ከላይ profile ኧ ጋር click ታደርጉትና እዚች ጋር ምንድነው ID የምትለዋለች እኛ እቺን ኮፒ አድርጋችሁ ነው የምትልኩት ማለት ነው። ሁለተኛ ደግሞ Binance account ስትጠቀሙ verify ማድረግ አለባችሁ። Verify የምታደርጉ ደግሞ ቅድም በነገርኳቸው ከሶስቱ በአንዱ ነው ማለት ነው። ወይ national ID ወይ ፓስፖርት ወይ ደግሞ ምንድነው driver license ሊኖራችሁ ይገባል ማለት ነው። እንደዚህ verified ብሎ ካላስቀመጥላችሁ በሱ ብርን መቀበልም መላክም አትችሉም ማለት ነው። So limited ይሆንባችኋል ማለት ነው። Verified መሆኑን እርግጠኛ ሆኑ መጀመሪያ ብሩን ሳትልኩበት በፊት ማለት ነው። አሁን ዛሬ እንግዲህ P2P ላይ ሆኜ እንዴት ዶላርም ያለኝ ዶላር ወይ ደግሞ BTC እንደሚሸጥ አሳያችኋለሁ ማለት ነው። እዚህ ጋር ቤተሰብ wallet የምለው ላይ ሲገባ እዚህ ጋር እንደምታዩት ወደ $137 ወይ ደግሞ USDT እዚህ Binance ላይ ያለኝ ማለት ነው። አሁን ዛሬ እንግዲህ የተወሰነ USDT እየሸጥኩ አሳያችኋለሁ ማለት ነው። እንግዲህ ቤተሰብ፣ ለመሸጥ ምንድነው P2P ላይ ነው የምትሄዱት ማለት ነው። እዚች ጋር home ላይ ትገቡትና ከላይ profile ኡን በግራ በኩል ያለውን click ታደርጉታላችሁ። ከዛ እዚህ ጋር click ካደረጋችሁ በኋላ እዚህ ጋር እንደምታዩት P2P የሚል አለ ማለት ነው። So P2P market ላይ እንዴት ነው የምትሸጡት? አንደኛ በሁለት መንገድ ነው እዚህ ላይ የምትሸጡት። አንደኛ ምንድነው order create ታደርጉት እና በምትፈልጉት ገንዘብ አንድ USDT በዚህ ዋጋ ይሸጣሉ ብላችሁ መሸጥ ትችላላችሁ። ሁለተኛ ደግሞ ገዢዎች አሉ፣ ላይ ላይ ገዢዎች አሉ። So በዛ እነሱ ባስቀመጡት ዋጋ፣ ገዢዎች ባስቀመጡት ዋጋ ነው እንግዲህ የሚሸጡት ማለት ነው። በዛ አማካኝነት መሸጥ ትችላላችሁ ማለት ነው። እኔ አሁን ለምሳሌ order create አድርጋችሁ እኔ በ120 ይሸጣለሁ ብላችሁ order create አድርጋችሁ የምታስቀምጡ ከሆነ ኦንላይን መሆን አለባችሁ። ያ ማለት የሆነ ገዢው መጥቶ connect ሲያደርጋችሁ ኦንላይን ሆናችሁ እዛው ላይ place ስታደርጉለት መሸጥ ትችላላችሁ ማለት ነው። ነገር ግን አይ እኔ እሱን ሳይሆን እዚሁ sell በምለው ወይ ደግሞ እነሱ ባስቀመጡልኝ ይሸጥላችኋለሁ ካላችሁ ግን sell ላይ ገብታችሁ መሸጥ ትችላላችሁ ማለት ነው። እንግዲህ ቤተሰብ፣ ስትሸጡም ሆነ ስትገዙ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። P2P market ላይ ትልቅ ጥንቃቄ ካላረጋችሁ የሰራችሁትን ወይ ደግሞ ያላችሁትን ገንዘብ lose ልታደርጉ ትችላላችሁ ማለት ነው። Especially ስትገዙ በጣም ጥንቃቄ ልታደርጉ ይገባል ማለት ነው። ሁለተኛ ደግሞ ስትሸጡ ያ ሰው ገንዘብ transfer ሳያደርግላችሁ already USDT ም ሆነ BTC ን ከለቃችሁለት already ሊክዳችሁ ይችላል ማለት ነው። So ጥንቃቄ ልታደርጉ ይገባል ማለት ነው። እዚህ ጋር አሁን P2P ላይ click አደርገዋለሁ እዚህ ጋር። ወደዚህ ስትመጡ እንግዲህ ቤተሰብ ምንድን ነው እዚህ ጋር P2P ይላል። እዚህ ጋር ደግሞ buy ላይ ነው ያለው።
እዚህ ጋር sell አለ። እዚህ ጋር ደግሞ ኢትዮጵያ ብር ነው የምለው ማለት ነው። So እዚህ ጋር ከፈለጋችሁ USDT ማድረግ ትችላላችሁ። እዚች ጋር click ታደርጉትና በምትፈልጉት currency ማስገባት ትችላላችሁ ማለት ነው። So አሁን እኔ ኢትዮጵያን ብር ስለሆነ የፈለጉት በኢትዮጵያ ብር on አደርገዋለሁ ማለት ነው። እዚህ ጋር sell ነው የምለው። አሁን sell ስለምል እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? Sell ላይ ስትገቡ ገዢው እኔ ጋር compatible ነው ወይስ አይደለም ብላችሁ እርግጠኛ ልትሆኑ ይገባል ማለት ነው። ያ ማለት ለምሳሌ ይሄ ሰው አለ፣ AB 29 የሚለው አለ። AB 29 ስንት ነው? 100% አለው። ከዚህ በፊት trade ሲያደርግ ወይ ደግሞ P2P ላይ ሲሸጥም ሲገዛ 100% ያለው feedback አለው። አሪፍ ነው። አንድ ሁለተኛ ደግሞ እዚህ ጋር በአዋሽ ባንክ ነው መክፈል የሚችለው ብለዋል። ሁለት፣ ይሄ criteria እንሟላለን ነው። ሶስተኛ ደግሞ ምንድን ነው? ከ50,000 በላይ ነው መግዛት የሚችለው ይሄ ሰው ማለት ነው። ይህ ሰው ከ50,000 በላይ መግዛት ስለሚችል ስለሚፈልግ እኛ ያለን USDT ደግሞ ወይ ደግሞ እኛ የምንሸጠው እሱ በሚለው criteria ጋር የሚሄድ መሆን አለበት። የማይሄድ ከሆነ ግን ወደ ሌላ option እንሄዳለን ማለት ነው። እዚህ ጋር ደግሞ ወደዚህ እንመጣለን። APR የሚል አለ። 100% ያለው አሪፍ feedback አለው ወይ ደግሞ positive feedback አለው። እንዲሁ ደግሞ በ116.01 ነው እገዛለሁ እያለ ያለው። ሌላ ነገር ደግሞ በአብሲኒያ ባንክ ነው እኔ መግዛት የሚችለው እያለ ነው። እዚህ ጋር ደግሞ ከ60,000 በላይ መሆን አለበት እያለ ነው። So ይሄ criteria ስ እኛ ጋር ይሄዳል ወይስ አይሄድም? So ይህን ለይተን ማወቅ አለብን ማለት ነው። So ይህን ለይተን ካላወቅን sell ማድረግ ትንሽ ይከብዳል ማለት ነው። እዚህ ጋር እኔ አሁን ዛሬ ወደ ስንት ነው? ወደ 86 ወይ 90 ዶላር ይሸጣለሁ ብዬ ላስብና እዚህ ጋር 10,000 ብር ይፈልጋለሁ ብዬ ለምሳሌ በ10,000 ብር ሊያስበው እና እዚህ ጋር አሁን ይሄ ምንድነው? እዚህ ጋር ያለው ሰውዬ ከ10,000 ጀምሮ መግዛት እችለዋለሁ እያለ ነው። እዚህ ጋር ደግሞ 98.96 አለው። እንዲሁም ደግሞ እዚች ጋር አረንጓዴ ያለች ኦንላይን ነው ማለት ነው። ይሄ ሰው እዚች ጋር አረንጓዴ ካለች፣ sorry፣ እዚች ጋር አረንጓዴ ካለች ይሄ ሰው ኦንላይን ነው። ሌላ ደግሞ CBE ብር ነው። እኔ የሚፈልገው በቴሌ ብር ወይ ደግሞ በንግድ ባንክ እንዲልክልኝ ነው። So ይህ ሰው ለምሳሌ ዋጋው ትንሽ 115.96 ሆነ፣ 95 ሆነ እንጂ አሪፍ ነው ወይ ደግሞ እኔ ጋር ይሄዳል ማለት ነው። ከ10,000 ጀምሮ ስለሆነ ማለት ነው። እሺ፣ ዝቅ እለዋለሁ። እዚህ ጋር 30,000 ጀምሮ፣ 20,000 ጀምሮ፣ 10,000 ጀምሮ ይላል። So እዚህ ጋር ከ91 ነው፣ ከ90 ነው ይላል። እዚህ ጋር እንደምታዩት 115 ከ90 ይላል። አዋሽ ባንክ ነው ይላል። CBE እና ቴሌብር ነው ይላል። እዚህ ጋር ደግሞ እዚህ ጋር ከ19,000 ጀምሮ ነው ይላል። እዚህ ጋር ዝቅ ስትሉ ከ5,000 ጀምሮ ይላል። 15 ከ83 ነው ይላል CBE ይላል። So ዝቅ ስትሉ ደግሞ እዚህ ጋር በ CBE እና በቴሌብር ነው የሚመርጠው። ሁለተኛ ደግሞ እኔ ጋር balance ያደርጋል ወይስ አያደርግም የምለውን ማወቅ አለብን ማለት ነው። So ከፍ ብለዋለሁ ማለት ነው። አሁን ይመለሳል። ዋጋው እየቀነሰብኝ ስለሆነ እዚህ ጋር ከ91 ነው ቴሌብር ይለኛል። ከ10,000 ጀምሮ ነው ይላል። ይኸው እዚህ ጋር እንደምታዩት የኛ ሰው ማለት ነው። ይህ ሰው already ምንድን ነው ከ115 ከ91 ሳንቲም ይገዛሉ እያለ ነው። ከ10,000 ጀምሮ ይገዛሉ እያለ ነው። ግን 96.1 ነው performance ኡ ወይ ደግሞ feedback ኡ። ያው ምንም ማድረግ አይቻልም። በቴሌ ብር እያለኝ ነው ማለት ነው። So እዚህ ጋር በቴሌ ብር ይገዛሉ እያለኝ ነው። So አሁን ለዚህ ሰውዬ መሸጥ ከፈለጉ እዚች ጋር sell የምትለዋን click አደርገዋለሁ ማለት ነው። So በቴሌ ብር ከፈለጉ ማለት ነው። አይ እኔ በንግድ ባንክ ከሆነ ደግሞ የሚፈልገው ምንድን ነው የምናደርገው? ቀጥታ back ልበለው እና CBE ብር የሚለውን search አደርጓለሁ ወይ ደግሞ ይፈልገዋለሁ ማለት ነው። እዚህ ጋር በ10,000 CBE ብር፣ CBE ብር 10,000። እሺ፣ እዚህ ጋር 5,000 ነው CBE ብር ይላል። So ምንድነው ማድረግ አለብኝ? እዚህ ጋር እዚች ጋር በ115 ከ83 ነው ይላል። የኛ ደግሞ የላይኛው ደግሞ 115 ከ90 ነበረ ማለት ነው።
ከ90 ነበረ። እዚህ ጋር ከ91 ነው። Anyways በቃ በዚሁ sell አድርጎ sell ልበለው እና ከዛ በኋላ በ crypto ነው በፌዝ የምለውን እዚህ ጋር በ crypto ከሆነ በ USDT ከሆነ በ USDT፣ አይ በፌዝ ከሆነ እዚች ጋር ብሩ ነው የምትጽፉት። አስራ ስንት ነው የተጻፈው? 10,200 ልበለው፣ 10,200 ልበለው። ከዛ በኋላ እዚህ ጋር payment method ምንድነው? ቴሌብር ልበለው፣ በቴሌብር ልበለው። ከዛ እዚህ ጋር እንደምታዩት ወደ 88 USDT ይወስዳል ማለት ነው። ከዛ በኋላ ይሄን ካረኩ በኋላ ምንድን ነው የሚያደርገው? አሁን ይህ ሰው እንግዲህ መነሻው ከ10,000 ጀምሮ ነው። እኔ 10,200 ብያለሁ ማለት ነው። So ምንድን ነው ከታች sell USDT የምትለዋን ነው click የሚያደርገው ማለት ነው። Sell USDT insufficient balance, please add funds to funding wallet ይላል። So እኔ ያለኝ እንግዲህ ምን ላይ ነው? Spot ውስጥ ስለሆነ ወደ funding wallet መቀየር አለብኝ ማለት ነው። So back ልበለው እና ቀጥታ ወደ wallet እሄዳለሁ ማለት ነው። So wallet ልሂድ እና እዚች ጋር ምንድን ነው የሚያደርገው? Transfer አደርገዋለሁ። Transfer አደርገውና ከዛ sorry እችኛን ይቀያይረዋለሁ። ከዛ በኋላ maximum እለዋለሁ። Maximum እለዋለሁ። Sorry, maximum እለዋለሁ። USDT maximum እለዋለሁ። So ከ spot wallet ወደ funding ይገባልኛል ማለት ነው። ከዛ transfer እለዋለሁ። ከዛ confirm እለዋለሁ። ቀጥታ አሁን ምንድን ነው funding ላይ መጣልኝ። ቅድም spot ላይ የነበረው አሁን funding ላይ መጣልኝ ማለት ነው። So spot ላይ click ስታደርጉ 0.01 ቀጥታ ወዴት ነው የሚሄደው? ወደ P2P market ይሄዳሉ ማለት ነው። Sorry, ወደ P2P market ለመሄድ እዚች ጋር profile ኡን click ታደርጉታላችሁ። ከዛ P2P click ታደርጉታላችሁ ማለት ነው። ከዛ በኋላ ምንድነው ዝቅ ትሉና የአሁኑን ሰውዬ ትፈልጉታላችሁ ማለት ነው። የአሁኑም ሆነ ሌላውን ኦንላይን ላለው ሰው ትፈልጉታላችሁ። ከዛ ይሄ ከ84 ነው። ስንት ነው? CBE ብር ነው ይላል። Sorry, ይሄ buy ላይ ነው። Sell ልበለውና፣ sorry, sell ልበለውና 116.3 ነው ይላል። ከ50,000 ጀምሮ ነው። በአዋሽ ባንክ ነው። ከዛ 116 ይላል አዋሽ ባንክ። 115 ከ97 ይላል በ CBE ይላል። So ከ30,000 ጀምሮ ነው ይላል። ከ50,000፣ ከ10,000 ይላል። እዚህ ጋር አሁን ለምሳሌ ይሄ ኦንላይን ነው አለው፣ 115 ከ95 ነው፣ ከ10,000 ጀምሮ ይላል። So sell ይለዋለሁ ኦንላይን ስለሆነ ማለት ነው። ከዛ 10,200 አስገባለሁ ማለት ነው። 10,200። ከዛ በኋላ በምንድን ነው? በ CBE ብር። ከዛ በኋላ እዚህ ጋር ሙሉ data ውን አስገብቼዋለሁ ማለት ነው። በ10,200 ብር ነው የሚፈልገው። ወደ ስንት ዶላር ነው ማለት ነው የሚወስደው? ወደ 87 ዶላር ከ97 ዶላር ይወስዳል ማለት ነው። So ይህን ካረኩ በኋላ sell እለዋለሁ። Sell እለዋለሁ። ከዛ በኋላ እዚች ጋር እንደምታዩት ምንድነው፣ sorry፣ እዚች ጋር text ያለች፣ so እሷን text ምን አደርገዋለሁ? Hi እለዋለሁ። Hi እለዋለሁ። እዚች ጋር hi እለዋለሁ። ከዛ ይሄ ሰው እንግዲህ እዚህ ጋር እንደምታዩት ኦንላይን ነው። So online ስለሆነ ይመልስልኛል ማለት ነው። ገንዘቡን ያስገባል፣ ከዛ ይመልስልኛል፣ ያወራኛል። ገንዘቡን ካስገባ በኋላ ነው እኔ USDT የሚለክልኝ። እዚህ ጋር እንደምታዩት እንግዲህ እየጠበቅኩ ነው። ሰላም ልበለው እና ትንሽ እንጠብቃለን ማለት ነው። እዚህ ጋር ቤተሰብ እንደምታዩት CBE ብር ይላል። እዚህ ጋር text ኡ እየከፈትኩ ነው። ይኸው እዚህ ጋር CBE ብር text ኡ ገብቶልኛል ማለት ነው። ይኸው እንደምታዩት 10,200 ብር ይኸው ገብቶልኛል ማለት ነው። ከባንክ ነው። ይኸው እንደምታዩት 10,200 ብር already transfer ተደርጎልኛል ማለት ነው፣ ከ CBE ብር ማለት ነው። ሁለተኛ ደግሞ ቀጥታ ምንድን ነው ወደ wallet ሄጄም check ማድረግ እችላለሁ ማለት ነው። ይሄን ነገር ወደ banking፣ ወደ CBE banking ገብቼም check ማድረግ እችላለሁ ማለት ነው። እዚህ ጋር CBE banking ላይ ገብቼ እዚህ ጋር CBE banking ላይ ገብቼም check ማድረግ እችላለሁ ማለት ነው። ከዛ በኋላ እዚች ጋር account ኤን PIN code ኤን አስገብቼ ከዛ check ማድረግ እችላለሁ ማለት ነው። ከዛ በኋላ check አደርገዋለሁ። ከዛ በኋላ እዚች ጋር እዚህ ጋር እንደምታዩት 10,300 ሆኗል ማለት ነው። ከዛ እዚህ ጋር ምንድነው transaction ኑን check ማድረግ ይችላሉ ወይ ደግሞ transaction ኑን እዚች ጋር፣ sorry፣ እዚች ጋር ይኸው እንደምታዩት 10,200 ብር already account ላይ ገብቶልኛል ማለት ነው። So አሁን ቀጥታ ወደ Binance ኡ እመለሳለሁ ማለት ነው። ወደ Binance ኡ ልመለስና እዚች ጋር ይኸው እዚህ እንደምታዩት እሱም ልኮልኛል። ይኸው 10,200 ልክላለሁ እያለኝ ነው። Check it bro, please don't forget feedback positive ይለኛል። So አሁን ከተቀበልኩ በኋላ ቀጥታ ወዴት ነው የሚሄደው? ወደዚህ ልሂድ እና payment እዚች ጋር received የምትለው ጋር ነው click የምታደርጉት ማለት ነው። Already ገንዘቡ ተቀብለን payment received እንላለን። ከዛ እዚች ጋር ሁለት option ነው አለ። አንደኛ "I have not received payment from the buyer" ይላል። Receive ካላረጋችሁ ይሄኛው የመጀመሪያ ነው የምንመርጡት። አይ receive አድርጌያለሁ ካላችሁ ደግሞ ሁለተኛ ነው። ከዛ በኋላ verified የምለውን click ታደርጉታላችሁ ማለት ነው። እዚህ ጋር ምንድን ነው አሁን already receive እንዳደረጋችሁ confirm አደረጋችሁት ማለት ነው። እዚህ ጋር ምንድነው በኢሜይላችሁ ኮድ ተልኮላችኋል አለ። So ቀጥታ ወደ ኢሜይል እሄዳለሁ ማለት ነው። ወደ ኢሜይል እሄዳለሁ። እዚህ ጋር እንደምታዩት Binance P2P ይላል። So confirmation መጥቶልኛል ማለት ነው። እዚች ጋር እችኛን code copy እናደርጋለን። ከዛ በኋላ ኮፒ እናድርግና ቀጥታ ወደ Binance ኡ ተመልሰን እዚች ጋር paste እናደርጋለን። እንደዛ ካልሆነ ገንዘቡን አይለቅለትም። So አሁን ምንድነው 87ቱ already ይኸው እዚህ ጋር ሄዶለታል ማለት ነው። So successfully 87 ከ96 USDT ሽጬዋለሁ ማለት ነው። እዚህ ጋር positive እና negative feedback ይላል። So እዚህ ጋር የምታስቀምጡት feedback የዚህ ሰውዬ positive feedback እና negative feedback እንዴት ነው ማለት customer አያያዙ እንዴት ነው ምናምን ስለምል positive feedback ነው የሚያስቀምጥለት። ከዛ positive እለዋለሁ። ከዛ positive እለዋለሁ። ከዛ leave comment ስለዋለሁ እዚች ጋር። ከዛ በኋላ positive አስቀምጬላችኋለሁ ማለት ጨርሻለሁ ማለት ነው። So በዚህ አማካኝነት መሸጥ ትችላላችሁ ማለት ነው። Already እኔ በ15 ደቂቃ ሳይሞላ ወደ account ኤ ከ Binance ወደ ኢትዮጵያ ባንኮች ቴሌብርም ሊሆን ይችላል፣ አዋሽ ባንክም ሊሆን ይችላል፣ ወደ በምትፈልጉበት ባንኮች transfer ማስደረግ ትችላላችሁ ማለት ነው። በዚህ አማካኝነት P2P ላይ Binance ላይ ሆናችሁ P2P ላይ መሸጥ ትችላላችሁ ያላችሁ USD፣ እንዲሁ ደግሞ Binance መሸጥ፣ sorry፣ BTC ወይ ደግሞ ቢትኮይን መሸጥ ትችላላችሁ ማለት ነው። So እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። ጥያቄ ካላችሁ comment ላይ ጻፉልኝ። ሌላ ጊዜ ደግሞ አሪፍ አሪፍ የሆነ ቪዲዮዎች ይዤላችሁ እመጣለሁ። Account ወይ ደግሞ channel subscribe ያላደረጋችሁ ሰዎች ካላችሁ subscribe አድርጉ፣ ቤተሰብ ሁኑ፣ ቪዲዮን like አድርጉ። ብዙ ቪዲዮቼ viral እየወጡ ስላልሆነ ማለት ነው። እንግዲህ ሌላ ነገር ደግሞ ኦንላይን ገንዘብ መስራት የሚፈልጉ ብዙ ኢትዮጵያኖች አሉ፣ ግን እድሉ ያላገኙ አሉ እና እዚህ ጋር የኔን ቴሌግራም channel ንም join እንዲያደርጉ link እንድትልኩላችሁ እላችኋለሁ። ብዙ ጊዜ እዛ ላይ information update ስለሚያደርጋቸው ማለት ነው። ለዛሬ ቪዲዮ ይህን ይመስል ነበር። Thank you so much፣ አመሰግናለሁ። ነገር ግን ጥንቃቄ ልታደርጉ ይገባል። P2P ላይ ስትገበያዩ በጣም ጥንቃቄ ካላደረጋችሁ ስትገዙ ከሆነ ስትሸጡ ገንዘባችሁ lose ልታደርጉ ስለምትችሉ ጥንቃቄ ልታደርጉ ይገባል ማለት ነው። አሁን payment received የምትለዋ መጨረሻ ላይ ነው፣ check ካደረጋችሁ በኋላ ነው እንጂ መሆን አለበት። መጀመሪያ ካደረጋችሁ lose ነው የምታደርጉት ማለት ነው። So thank you so much።